አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الشاعر: دع الأيام تفعل ما تشاء، وطب نفسا إذا حكم القضاء، ولا تجزع لحادثة الليالي، فما لحوادث الدنيا بقاء، وكن رجلا على الأهوال جلدا، وشيمتك السماحة والوفاء. ውድና የተከበራችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን፣ አሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱህ። እነሆ በምዕራፍ 2 ክፍል 26ኛው ሳምንታዊ የሐበሻ እስላማዊ ሬዲዮ ፕሮግራማችን ወደ እናንተ መጥተናል። ፕሮግራማችን ከመጀመራችን በፊት እንግዲህ ቆይታችሁ እንዴት ነበር፣ እንዴት ሰነበታችሁ ለማለት እንወዳለን። በእኛ በኩል አልሐምዱሊላህ በጣም ደስ በሚል መልኩ ያሳለፍነው ሳምንት ሆኖ አግኝተነዋል። በተለየ መልኩ ደግሞ እንግዲህ የሐበሻ እስላማዊ ሬዲዮ የጀርባ አጥንት፣ የሁሉም ሚዲያዎች ጠንሳሽ የሆነው የሐበሻ ጀግኖች ግሩፕ በቴሌግራም አመርቂ የሚባል እንቅስቃሴ ያሳለፈበት ሳምንት ነበር። የኦንላይን የቴሌግራም ደርሶችን የጀመርንበት ሳምንት ነው። አልሐምዱሊላህ በጣም ደስ በሚል መልኩ ከ100 በላይ የሚሆኑ ሰዎች የተሳተፉበት በውዱ ሼኻችን ሼኽ አባስ ሙስጠፋ በለይለቱል ጁሙዓ ወይንም በተለምዶ በሐሙስ ምሽት እንግዲህ ደስ የሚል ደመቅ ያለ የ live ቆይታ ነበር። ብዙዎቻችሁ እንግዲህ አስተያየቶቻችሁን አድርሳችሁናል። ፕሮግራሙ ሰዓቱ ቢስተካከልልን እንዲሁም ረዘም ቢል ይህ የ live ፕሮግራም ቢቀጥል የተለያዩ comment ኦች፣ አስተያየቶችን ወደ እኛ አድርሳችኋል። እኛ ደግሞ ኢንሻ አላሁ ተዓላ ሁሉንም አስተካክለን በቀጣይነት ወደ እናንተ ሰፋ ባሉ ፕሮግራሞች የምንደርስ ነው የሚሆነው። ኢንሻ አላሁ ተዓላ ይህን ክፍል 26ኛውን ሳምንታዊ ፕሮግራማችንን ከመጀመራችን በፊት ለእናንተ ለጆሮ ለስለስ ያሉ ነሽዳዎችን ወደ እናንተ አድርሰን የምንመለስ ነው የሚሆነው። ፕሮግራሙን አዘጋጅተን ወደ እናንተ በማድረስ አብረናችሁ ቆይታ የምናደርገው እኔ ወንድማችሁ ካሊድ ብቻዬን ነው የሚሆነው። እንግዲህ ለዛሬ ወንድሜ ሙሐመድ ነጂብ ዱዓ ያስፈልገዋል። ትንሽ አነስ ያለ ቀለል ያለ ጉንፋን አጋጥሞታል። ኢንሻ አላሁ ተዓላ በቀጣይ ፕሮግራማችን ወደ እናንተ የሚመጣ ይሆናል። ነገር ግን በእሱ ፋንታ ደግሞ የምትሰሙት የምትናፍቁት ድምፅ ይኖራል። እሱን ለእናንተ እተወዋለሁ። ኢንሻአላህ በቀጥታ ወደ ነሽዳዎቹ የምሄድ ይሆናል። ይህ ሳምንታዊ የሐበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 26ኛው ፕሮግራማችን ነው። አብራችሁን ቆዩ።
ዘይነው ነብዬ፣ ዘይነው ነብዬ፣ ዘይነው ነብዬ፣ ወለላው ነብዬ፣ ወለላው ነብዬ፣ ወለላው ነብዬ፣ ያን ያማረው ስሙ ልጥረው በቀን ማታ ታልሆነ አይሽርም የሩሄ በሽታ፣ እሱም ብቻ አድርጓል ይህ ልቤ ትርታ። ዘይነው ነብዬ፣ ዘይነው ነብዬ፣ ዲያበሳው ናፍቆ የዛ ምስክ ሽታ ሌላ መላ የለም ትብታብ የሚፈታ። የአንድ ጊዜ ቶፍታው እጅግ ሸር ያክማል።
የረውዳው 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 አቅሙን አላደለኝ ሄጄ አላገኘሁት ስባዝነዋለው እንደተመኘሁት የፍቅሩን ውቅያኖስ ችዬም አልዋኘሁት ቅኔን ከደጁ ቆሜ ያልተቀኘሁት ሀገሩን አይቼ ሰው አልተሰኘሁት፣ ላንዴ ካላየሁት ልቤ ይታመማል።
ወዳጄ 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 ወደን ሳላገኘው እምሬን እንዳልፈጅ አጀብ ነው አዛኙ ጌታ ያንተው ፍረድ እንጂ አንተ ነው ብዬ ነው የምጠናው ደጄ። ትርሰ አሳየ የሱር ወዳደጄ አጀብ ነው አርገኝ የምጠጣ ከመሐባው ቅጄ የውዱን ሲራጅ የዓለሙን ሂላል።
የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
በረቢ በአዲስ ቀን በኑር አደመቀን ወጣን ከሰቀቀን ከሽርክና ዶላር።
ሰይዲ ጀማል ጀማል።
እውነቱን አበራው አጌጠው አጠራው ሲሰማ ቢሻራው ሞልቶ ወጣ ሂላል።
ሰይዲ ጀማል ጀማል።
አንዳንዱ በፊክሩ አንዳንዱ በዚክሩ አህባብ በያገሩ ነቢ ነቢ ይላል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
ይጎርፋል ዋሪዳው በራምሳ በቡርዳው ቀርቦት የሚቀዳው እጅግ ይታደላል።
ሰይዲ ጀማል ጀማል።
ሽክ ተሰብስቦ መደዱን አንግቦ ወዶ ተንገብግቦ ባንቱ ይዋልላል።
ሰይዲ ጀማል ጀማል።
አይችለው ቅጣቱ አድራውን ማጣቱ ካልመጣ ወዳንቱ ወዳጅ ይታመማል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጤቦ ሙሽራ ስሙ ካልተጠራ ካልሆነ በሀድራ ሀያት መች ይጥማል።
ሰይዲ ጀማል ጀማል።
በሀድራው ቀበሌ ተሆነ መዋሌ ባንቱ መከመሌ ምን ያወላውላል።
ሰይዲ ጀማል ጀማል።
ሙሐመድ አህመዴ ናፍቆቴ መውደዴ ሩህና ጀሰዴ አንቱን አንቱን ይላል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
አህመድ ሙነወር የዓለሙ ኑር አንቱ ጋለ ኑር ሌላው መች ይደላል።
ሰይዲ ጀማል ጀማል።
አዘል የደገሰው ሁሉን የለገሰው ስንቱን አነገሰው በጀላል በከማል።
ሰይዲ ጀማል ጀማል።
ክፋት ለመረዘው ቀልቡ ለተያዘው አይኑን አፈዘዘው በሃይባ በጀማል።
ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ ፕሮግራም አድማጮቻችን፣ እንግዲህ ለስለስ ያለን ነሽዳ፣ ደስ የሚልን ነሽዳ አድምጠን ነው የነቢዩን ዓለይሂ ሰላቱ ወሰላም ስም አስታውሰን ወደ እናንተ በድጋሚ እየተመለስ ነው። እንግዲህ የሐበሻ እስላማዊ ሬዲዮ ፕሮግራማችን 1 1 2 3 4 እያለ አንድ ምዕራፍ ጨርሶ እንደገና በሁለተኛው ምዕራፍ በክፍል 26 መሰናዶ ነው እንግዲህ ወደ እናንተ እየደረስን የምንገኘውና አላሁ ተባረከ ወተዓላ እንግዲህ የዘመናት ፈጣሪ፣ ዘመናት ግን በሱ ላይ የማይሸጋገሩበት የሆነው ጌታችን አላሁ ተዓላ ይህንን ያክል በጣም ብዙ ፕሮግራሞች ለበርካታ ዓመታት እንድንሰማ ስላስቻለን ለእርሱ ምስጋና ማቅረብና ማድረስ ይኖርብናል። አላሁ ተባረከ ወተዓላ በጣም ብዙ ኒዕማዎችን በእኛ ላይ ውሎልናል። አላሁ ስብሓነሁ ወተዓላ ላደረገልን ለሰጠን ኒዕማ ጸጋዎች ደግሞ ሁሌም ቢሆን ጌታችን አላሁ ተባረከ ወተዓላን ማመስገን አለብን። የአላሁ ተባረከ ወተዓላ ጸጋዎች፣ አላህ በእኛ ላይ ያደረጋቸው ትሩፋቶች ሱብሓነላህ በጣም ብዙና እጅጉን የላቁ ናቸው። ከነኚህም መካከል እንግዲህ የምናየውና የምንቆጥራቸው ጸጋዎች አሉ። የማናየውና ልንቆጥራቸው የማንችላቸው የማናውቃቸው በእኛ ላይ የተዋሉልን ደግሞ በጣም እጅግና አያሌ የጌታችን አላሁ ስብሓነሁ ወተዓላ ውለታዎች አሉ። እንግዲህ አላህ ለእኛ ካደረገልን ውለታዎች መካከል ኒዕመቱል ኢስላም ነው። እስኪ ሁላችንም አላሁ ተባረከ ወተዓላ እናመስግነው። አልሐምዱሊላሂ ረቢል ዓለሚን።
አላሁ ተባረከ ወተዓላ በቁርአን ነግሮናል። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ። የአላሁ ተባረከ ወተዓላን ማለትም እኛ እንግዲህ አላሁ ተባረከ ወተዓላ በእኛ ላይ ያደረገልንን የሰጠንን ጸጋዎች ቆጥረን ልንጨርሰው አንችልም። በቁጥር በገደብ ይህን ያክል ነው ብለን ልንጠቅሰው ልንዘረዝረው የማንችል የሆነ ነገር ነው። እኛ እንግዲህ አላሁ ተባረከ ወተዓላን ለሰጠን ለዋለልን ትልቅ ውለታዎች ላደረገልን ችሮታ በአጠቃላይ አመስጋኞች መሆን አለብን ማለት ነው። አላሁ ተባረከ ወተዓላን ማመስገን አለብን። አላሁ ተባረከ ወተዓላ የትኛውም ጸጋ ቢሆን ከሱ ነው። አላህ እንደነገረን ما بكم من نعمة فمن الله ብሎናል እና ሁላችንም አላሁ ተባረከ ወተዓላ ለሰጠን ጸጋ ማመስገን አለብን። አላሁ ተባረከ ወተዓላ ለሰጠን ጸጋ ማመስገን ማለት ለምሳሌ አላሁ ተባረከ ወተዓላ እጆችን ሰጥቶሃል። ይህን የሰጠህን እጆችህን እርሱን በመወንጀል መጠቀም የለብህም። አላሁ ተባረከ ወተዓላን በሰጠህ ጥሩ ነገር፣ በሰጠህ ቁመና፣ በሰጠህ መልክ፣ በሰጠህ ጥሩ ድምፅ፣ በሰጠህ ጥሩ ገጽታ እርሱን አለመወንጀል አለብህ። አላህን ማመስገን የሚባለው ይሄ ነው። በሰጠህ ጥሩ አቋም፣ ተክለ ቁመና እርሱን ሳትወነጅልበት ስትቀር አላሁ ተባረከ ወተዓላን አመሰገንክ ይባላል። እና ተኸየሉ፣ ቆም ብለን ካሰብን ወደ ገበያ ቦታዎች ወጣ ካልን ስንት አለ መራመድ አቅቶት እየተንፏቀቀ ዳዴ እያለ የሚሄድ በዛ እድሜው 30፣ 40፣ 50 ሆኖ ህፃን ልጅ ሆኖ አይደለም። ስንትና ስንት ሰው አለ መስማት የተሳነው፣ ማየት የተሳነው፣ ሱብሓነላህ፣ መናገር የማይችል፣ ሐሳቡን እንደፈለገ መግለጽ የማይችል፣ የሚፈልገውና የሚመኘውን አብሮት የሚኖረውን እናቱን፣ አባቱን፣ እህቱን፣ ሚስቱን ማየት የማይችል፣ ማየት የተሳነው፣ የማየትን ጸጋ የተነፈገ ስንትና ስንት አለ። ሱብሓነላህ። ከዛም በላይ ደግሞ ስንትና ስንት አለ ፈህም የመረዳትን ጸጋ አላህ ከሱ ላይ አንስቶበት አላሁ ተባረከ ወተዓላን በፍጡር ባህሪ ገልጾ የማይሆን እምነት ውስጥ ያለ ስንትና ስንት ሰው አለ። ምክንያቱም ፈህም በትክክል አላህ ነቢዩና አላሁ ተባረከ ወተዓላ የነገሩንን ነገር ለመረዳት እንኳን ትክክለኛ አረዳድ ያስፈልጋል። ይህ የአላህ ጸጋ ነው። ይህን የተነፈገ ስንት ሰው አለ። ሁላችንም አላሁ ተባረከ ወተዓላ የሰጠንን ጸጋዎች ማመስገን አለብን እያልን በቀጥታ ወደ ውዱ ሼኻችን ሼኽ ሙሐመድ ዑስማን ወደ እሳቸው ደርስ ነው የምንሻገረው። ሁላችንም ኢንሻ አላሁ ተዓላ የእሳቸውን ደርስ አድምጠን ብዙ ኸይሮችን እየከሰብን እንደሆነ ምንም ጥርጥር የለኝም። ኢንሻአላህ ቀጥታ ወደ ሼኽ ሙሐመድ ዑስማን ደርስ የምንሄድ ይሆናል። ይህ ሳምንታዊ የሐበሻ እስላማዊ ሬዲዮ ፕሮግራማችን ነው። አብራችሁን ቆዩ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد سيد الأولين والآخرين. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. በዚህ መልኩ ነው ይህ እስልምና ما عندنا شيء أعز من ديننا አደል እንዴ? نحن قوم ምንድን ያሉት ሰይዱና ዑመር رضي الله عنه نحن قوم أعزنا الله بالإسلام፣ እኛ ህዝቦች ነን አላህ ያላቀን በእስልምና ነው አሉ። نحن قوم أعزنا الله بالإسلام። ሰውየው እስልምናን የተወ ከሆነ ከእስልምና መንገድ የሚያፈነግጥ ከሆነ ያን ዒዝ፣ ያንን ኑር፣ ያንን ብርሃን ይቀማል። ያ የነበረው በህጃ፣ ያ የነበረው ደስታና የብርሃን ፍንጥቅ ከሱ ላይ ይነሳበታል። ፈኢዘን ይህን እስልምናችንን ዒዝ ያገኘንበትን ልቅናን ያገኘንበትን እስልምና ሁሌ ከነፍሳችን የበለጠ አድርገን ልንጠብቀው ይገባል። علينا أن نتعب لأجل ديننا ما عندنا أغلى من ديننا። ከዲናችን የበለጠ ትልቅ ነገር የለም። ከእስልምናችን የበለጠ ትልቅ ነገር አላሁ ተዓላ ለእኛ አልሰጠንም።
ትልቁ ኒዕማ አላህ ከሰጠን ኒዕማዎች ሁሉ ትልቁ እስልምናና እስልምና ብቻ ነው። ፈለማ ማት ነጃሽይ ሲሞቱም አኽበረሁ ጅብሪል አነሁ ማት፣ ጅብሪል ወደ ነቢያችን በመምጣት ነጃሽይ እኮ ሙቷል ብለው ነገሯቸው። ፈሰላ ዐለይሂ ሰላተ አልጋኢብ፣ ነቢዩ ምን አሉ? ማተ ልየውመ ረጁሉን ሳሊሕ ፈቁሙ ወሰሉ ዐላ አኺኩም አስሐመ። አስሐመቱ ነጃሽይ ነው ስማቸው። አስሐመተ ነጃሽይ ላይ ዛሬ የሞቱት ረጁሉን ሳሊሕ የሆነ ሰው ሙቷልና ቁሙ ስገዱ ብለው አዘዟቸው ሰሓባዎችን። አሰሓበቱ ሪድዋኑላሂ ዐለይሂም ሰላተ አልጋኢብ በነጃሽይ ላይ ሰገዱ። ሰይድ ነጃሺ ነቢያችን ዐለይሂ ሰላቱ ወሰላም እያሉ ያመኑት ወደ እስልምና የገቡት፣ ነገር ግን ነቢዩን አላገኙም። ማረአ ረሱለላህ ሰለላሁ ዐለይሂ ወሰለም። ለዚህ ታብዕይ ነው የሚባሉት፣ ሰሓቢይ አይደሉም። ምክንያቱም ነቢዩን ያየና በሳቸው ያመነ በዛም እምነት የሞተ ነው ሰሓቢይ የሚባለው። አማ ነቢዩን ካላየ ሰሓባዎችን ያየ ታብዕይ ነው የሚባለው። ወነጃሽዩ ካነ ታብዕይ ነበሩ፣ ላኪነሁ ካነ ወልየን በል አህዳ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኹፈን፣ ለነቢዩ ዐለይሂ ሰላቱ ወሰላም ስጦታም ልከዋል። ነጃሽይ ኹፍ ልከውላቸዋል። አነጃሽዩ አህዳ ወለቢሰሁ ረሱሉላህ፣ ነቢያችንም ዐለይሂ ሰላቱ ወሰላም ለብሰውታል። አዛ ሸረፍ፣ ይህም ትልቅ የሆነ ልቅና ነው። ለነቢያችን ዐለይሂ ሰላቱ ወሰላም ሀዲያ ልከው የአላህ መልእክተኛም ያንን ሀዲያ ተቀብለውታል ሰለላሁ ዐለይሂ ወሰለም። አላሁ ተዓላ የነቢያችንንም የነጃሽይንም ቀብር ዚያራ አላህ ይወፍቀን። ሀከዛ በልባችን ሁሌ ተውጢድ ልናረግ ሁሌ በልባችን ልንነያ ይገባል። አላሁ ተዓላ የወፍቀኝና ቢኢዝኒላህ ሰአዙሩ ቀብረ ነጃሺ ሰአዙሩ ቀብረ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩን ቀብር ዘይራለሁ፣ የነጃሽይን ቀብር ዘይራለሁ። እነዚህ ኸይራቶችን ነገር አላህ እንዲያገራልን ሁሌ በልባችን ተውጢድ የመወጠን መወጠን የሚባለው ልባችን ላይ ማስታወስ፣ ምንም ከሌለ ሰዒ አይኖርም፣ መልፋት አይኖርምና ለዛ ነገር መልፋት እንዲኖር ግን በልብ ላይ ማስቀመጥ። እንዲህ አይነት ሰው ነቢዩ ዐለይሂ ሰላቱ ወሰላም ገና ሳያዩት የመሰከሩለት ሰው ዚያራ አይገባውም እንዴ? ገና ሳያዩት እኮ ነው። اذهبوا إلى الحبشة فإن فيها ملكا لا يظلم عنده أحد ያሉት፣ እንደዚህ ብለው ነቢዩ የመሰከሩለት ሰለላሁ ዐለይሂ ወሰለም። ወአመነ ሰሓበተ፣ በዛን በችግር ጊዜ በዛ ፈተና በነበረበት ወቅት አብረዋቸው ቤተሰቦቻቸው፣ ዘመዶቻቸው፣ ወንድሞቻቸው፣ እህቶቻቸው ሲያባርሯቸው ያንን ትልቅ የሆነ ሀዲያ ወርቅ ነው ይዘውላቸው የመጡት ለነጃሺ። ያን ሁሉ ገንዘብ አልቀበልም ብለው እኒህን ሰሓባዎች ተቀብለው እስልምናን ተቀብለው አልሐምዱሊላህ ይሄው እኛ ድረስ ደርሷል። አላሁ ስብሓነሁ ወተዓላ እኛንም በዚህ በእስልምና ላቀን ማለት ነው። የዚህን ጊዜ ፈልኩፋር እግታዙ፣ የበለጠ ተቆጡ፣ የበለጠ ተናደዱ፣ ተዷየቁ። እንዴት እንዲህ ያደርጋል ነጃሺ? እንዴት እንዲህ ሊያደርግ ይችላል? ይህን ያህል ሀዲያ ሰተነው ሀዲያውንም መለሰው፣ ስጦታውንም መለሰው። እንዴት ይህንን ሊያደርግ ይችላል? ፈግታዙ ገመን፣ የበለጠ ቁጣን ጨመሩ እኒህ ሙሽሪኮች። ቃሉ ኑከሊሙ አባ ጣሊብ ሁወ የሕሚህ፣ አቡ ጣሊብ ነውና የነቢያችን አጎት ሁሌ ለነቢዩ መከታ የሚቆመው ሂደን ማናገር አለብን። ይህ ሙሐመድን ሊያስቆመው ይገባል። ከእንግዲህ በዚህ ስራው ላይ መቀጠል የለበትም። ወይ ያስቁመው ወይ እንገለዋለን፣ ይስጠን አሳልፎ አሉ። ዘሀቡ ኢላ አቢ ጣሊብ፣ ወደ አቡ ጣሊብ ሄዱ፣ ወደ ነቢያችን ዐለይሂ ሰላቱ ወሰላም አጎት። ከነሱ ጋርም አንድ ሚን አጅመሊ ወአቅዋ ወአዝካ ፊትያኒ ቁረይሽ ከሆኑት አንድ ወጣት ልጅ ከቁረይሾች ውስጥ ቆንጆ የሚባለውን መርጠው፣ ከቁረይሾች ውስጥ ጠንካራ የሚባለውን ብልህ ነው ብለው ያሰቡትን ሰው መርጠው ይዘው ሄዱ።
ምን ለማድረግ ነው ሂደው አቡ ጣሊብን ይህንን እንሰጥሃለን፣ አንተ ይህንን ልጅ አድርገህ አሳድግ፣ እኛ ደግሞ ነብዩን ትሰጠናለህ እንገላቸዋለን ሊሉ ነው። يريدون أن يبدلوا رسول الله صلى الله عليه وسلم ነብዩን ቀይረው ረሱሉን ሊገሉ صلى الله عليه وسلم የእነሱን ልጅ ደግሞ አቡ ጣሊብ ሊቀልብና ሊያሳድግላቸው ወደ አቡ ጣሊብ ያንን ልጅ ይዘው ሄዱ። قالوا ምን አሉ? يا أبا طالب إنا ما عدنا نحتمل ما يفعل ابن أخيك። ሱብሓነላህ፣ ይሄ የወንድምህ ልጅ እኮ የሚሰራውን እኛ ምንም ተሐሙል ማድረግ አልቻልንም፣ አቅሙ የለንም አሉ። ምን ስላረጉ? ረሱል ጣዖትን አታምልኩ ስላሉ፣ اتركوا عبادة الأوثان ስላሉ፣ ልጆቻችሁን አትግደሉ ስላሉ፣ عيشوا كالإنسان እንደ ሰው ልጅ እንጂ እንደ እንስሳ አትኑሩ ስላሉ፣ ከጀሃነም ራቁ ስላሉ እኒህ ነብይ ما عدنا نتحمل አሉ፣ አልቻልንም አሉ። ሱብሓነላህ፣ من لا يعرف الخير ጥሩ የተደረገለትን የማያውቅ የሆነ ሰው ማለት ነው። እኛ ተሐሙል ማድረግ አልቻልንምና ይሄ የወንድምህ ልጅ የዓብደላህ ልጅ የሚያደርገውን ትዕግስት የለንም ከዚህ በላይ፣ ላቡድ አን ተምናዐሁ ልትከለክለው ይገባል። ወሃዛ ፉላን ይህ ገሌ ገሌ ይባላል፣ ይህ ልጅ ሁዝሁ ውሰደውና አንተ ልጅ አድርገህ አሳድገው፣ ለእኛ ሙሐመድን ስጠን፣ ሙሐመድን እኛ እንግደለው አሏቸው። ሱብሓነላህ። አቡ ጣሊብ ምን አሉ? አኹዙ ወለደኩም አግዙሁ ለኩም፣ የእናንተን ልጅ ወስጄ እኔ ልቀልብ ላበላ ላጠጣ፣ ወኡዕጢኩም ወለዲ ተቅቱሉነሁ፣ የኔን ልጅ ደግሞ ልሰጣችሁ ነው እንድገሉት አሏቸው አቡ ጣሊብ። አላሁ ተዓላ ሂዳያን ባይሻላቸው ማለት ነው። አልሂዳየቱ ቢየዲላህ፣ ከዚህ እንማራለን። አነ አልሂዳየተ ቢየዲላህ። እንደዚህ አድርገው ነቢዩን ተንከባክበው እንደዚህ ጋሻ ሁነዋቸው እንኳን ማ አመነ ቢላህ በአላህ አላመኑም። እኛ ምን ሰርተን ነው አላህ ይህንን ኢማን የሰጠን? ቢፈድሊሂ ወረሕመቲሂ፣ በፈድሉ እኮ ነው፣ በረሕመቱ እኮ ነው። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ። ሀዛ ፈድሉላህ ወኢላ እኛ ሰርተን ያሳለፍነው ነገር የለም። አላህ ይህንን ትልቅን ኢማን ሲሰጠን ይህን ትልቅ የሆነን ነገር አቡ ጣሊብ ያን ያህል መከታ ለነቢዩ ሆኖ ሲያበቃ ገና ከልጅነታቸው ጀምረው ረሱልን ሰለላሁ ዐለይሂ ወሰለም ያን ያህል ጊዜ አብረዋቸው ኑረው ላኪን አላሁ ማ ሻአ ለሁ ልሂዳያ፣ አላሁ ተዓላ ሂዳያ የሚባለውን ነገር አላህ አልሻላቸውም። ወመን የህዲ መን አደለ አላህ፣ አላህ ያጠመመውን ማን ይመራዋል? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን ዩሪድ አደል እንዴ? አዎ፣ ወላኪን አላህ የህዲ መን የሻእ፣ አላሁ ተዓላ ነው የሻውን የሚመራው፣ አንተ አደለህም። የወደድከውን መምራት አትችልም። አልቁሉቡ በይነ የደይላህ፣ ቀልብ የሚባለው ሁሉም በአላህ ቁጥጥር ስር ነው። አላሁ ተዓላ ዩቀልቡሁ ከይፈ ሻእ፣ አላህ እንደሻ እንደፈለገ አድርጎ ጌታችን አላሁ ተዓላ ይቀያይረዋል ማለት ነው። የዚህን ጊዜ ምን አሉ? መስጠት ማትፈልግ ከሆነ ሙሐመድን አልሰጥም ካልከን ፈከሊምሁ፣ አውራው በቃ ይህንን ነገር እንዲያቆም፣ ወደ ላኢላሃ ኢለላህ እንዳይጣራ፣ የእኛን ጌቶች እንዳያወግዝብን፣ ጣዖቶቻችንን እንዳያንቋሽሽብን ተው ብለህ ንገረው አሏቸው። إن كان يريد الملك ملكناه علينا፣ ይህንን ንገሯቸው ለረሱል ዓለይሂ ሰላቱ ወሰላም። የሚፈልገው ንግስናን ከሆነ፣ ንጉስ መሆን ከሆነ የሚፈልገው ከኛ የበለጠ ንጉስ እናደርገዋለን፣ የኛ ሁሉ መሪ ንጉስ አድርገን እንሾመዋለን አሉ። وإن كان يريد المال نجمع له حتى يصير أغنانا፣ ገንዘብ የሚፈልግ ከሆነ ደግሞ ገንዘብን እናከማችለታለን፣ እንሰበስብለታለን ከኛ የበለጠ ሀብታም እስከሚሆን ድረስ። የሚፈልገው ምንድን ነው? ጠይቀው አሏቸው አቡ ጣሊብን። ፈደዓሁ ወአኽበረሁ ቢማ የቁሉን፣ ነቢዩን ዓለይሂ ሰላቱ ወሰላምን አቡ ጣሊብ አጎታቸው ጠራቸውና ሰዎች እንዲህ እያሉ ነው፣ ህዝቦች እንዲህ እያሉ ነው፣ ሹመት ከፈለክ ከኛ የበለጠ ንጉስ እናረግሃለን፣ ገንዘብ ከፈለክ ገንዘብን እንሰበስብልሃለን፣ ከኛ የበለጠ ባለሀብት እናደርግሃለን አሏቸው። ከበርቴ የሚሉትን ማለት ነው። ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? ፈቃል ወላሂ ያ ዓም ለው ወደዑ ሸምሰ ቢየሚኒ ወልቀመረ ፊ የሳሪ፣ አጎቴ ሆይ አሉ፣ በአላህ ይሁንብኝ ፀሐይን እኮ በቀኝ እጄ እንኳን ቢያረጉልኝ ጨረቃንም በግራ እጄ ቢያረጉልኝ፣ ይህን ማድረግ እኮ አይቻልም አይደል እንዴ? የፈለጉትን ቢያረጉ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ፀሐይን በቀኝ እጄ ቢያረጉልኝ፣ ጨረቃን በግራ እጄ ቢያረጉልኝ፣ ማ ተረክቱ ሃዘ ልአምረ ሐታ ዩዝሂረሁ ላህ አው አህለከ ዱነህ። እኔ እኮ ይህንን እስልምናን ወደ ላኢላሃ ኢላላህ መጣራትን በጭራሽ አልተወውም። አላሁ ተዓላ ይህን እስልምናን ነስር እስከሚሰጠው ድረስ ወይንም ደግሞ በዚህ ጥሪ ላይ ሁኜ እስከምሞት ድረስ፣ ኢላ አኺር ረመቅ፣ ሩሔ እስከሚወጣ ድረስ ወደ ላኢላሃ ኢላላህ መጣራቴን አልተውም አሉ ነቢያችን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም። አቡ ጣሊብ ይህን ሲሰማ ረቀ ቀልቡሁ፣ ቀልቡ አዘነና ተአሰር፣ በነቢያችን ዓለይሂ ሰላቱ ወሰላም ንግግር ተሰማውና ኢፍዐል ማ በዳለከ አላቸው። የፈለግከውን አድርግ፣ የፈለግከውን ተናገር በማለት ለነቢያችን ዓለይሂ ሰላቱ ወሰላም አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ዳዕዋቸውን ቀጠሉ፣ ወደ ላኢላሃ ኢላላህ መጣራታቸውን ቀጠሉ። ፈልኩፋር ድጋሚ አሁንም ተሰባሰቡ። እኒህ ካፊሮች ይህ ሰው እኮ እስልምናን እያስፋፋ ነው፣ እምነታችንን እያጠፋ ነው፣ እንዴ ዝም ትላላችሁ? ዝም ማለት አይገባንም፣ ልንገለው ይገባል አሉ። አቡ ጀህል ምን አላቸው? እኔ ነቢዩን ሂጄ ልግደላቸው፣ ነገር ግን ነቢዩን ከገደልኩኝ በኋላ አብራችሁ ከጎኔ የምትቆሙ ከሆነ፣ በኑ ሃሽሞች በኑል ሙጠሊብ ሊገሉኝ ሲመጡ ከኔ ጋር የምትቆሙ ከሆነ፣ እንዳልገደል የምታግዙልኝና ከጎኔ የምትሆኑ ከሆነ ሂጄ ገላቸዋለሁ አለ አቡ ጀህል። ፈቃሉ ነቁሙ ማዕክ፣ አብሽር፣ አብረንህ እንሆናለን፣ ከጎንህ እንቆማለን፣ ብቻ ነቢዩን ግደልልን አሉ። አቡ ጀህል ነቢዩን ዓለይሂ ሰላቱ ወሰላም ለመግደል እኒህን የተላቁ ነቢይ ከጀሃነም ውጡ ባሉ፣ ወደ እስልምና ግቡ ባሉ፣ ወደ ጀነት ኑ ብለው በተጣሩ እሳቸውን ለመግደል አቡ ጀህል ሄደ። ላኪነሁ ሱብሓነላህ ሱርዓነ ማ ረጀዐ ወሁወ የርተጅፍ። ነቢዩን ዓለይሂ ሰላቱ ወሰላም ሊገል ሂዶ በፍጥነት እየተንቀጠቀጠ በፍርሃት እየተንቀጠቀጠ ወደ ህዝቦቹ መጣ። ማ ባሉክ አሉት፣ ምን ሁነህ ነው? ልትገላ አልሄድክም እንዴ? ነቢዩን ሊገላ አልነበር የሄደው? ረሱል ልትገላ አልሄድክም እንዴ? ለምንድን ነው እንደዚህ እየተንቀጠቀጥክ የመጣህ አሉት። ማ ባሉክ፣ ምን ሁነህ ነው? ምን አላቸው? ቃለ ለማ ደነውቱ ሚንሁ ረአይቱ በይኒ ወበይነሁ ፈሕለን ሚን አልኢብል ማ ረአይቱ ሚስለሁ ቀጥ ለው ኸጠውቱ ኸጥወተን ዋሒዳ ለው ኸጠውቱ ኸጥወተን ዋሒደተን ለአከለኒ። ወደ ነቢዩ እኮ ዓለይሂ ሰላቱ ወሰላም ሄድኩኝ፣ ወደ ረሱል ሄድኩ አላቸው። በሄድኩበትም ሰዓት በእኔና በሳቸው መካከል ፈሕለን ሚነል ኢብል፣ ፈሕል ወንድ ነው፣ የግመል ወንድ ነው። ፈሕል የሆነ ግመል አየሁኝ። እንደሱ አይነት ትልቅ ግመል አይቼ አላቅም። ፈሕል የሚሉት እንደ አውራ ሁኖ ሴቶችን የሚጠቃ ይህ ፈሕል ይባላል፣ ትልቁ ማለት ነው። እንደሱ አይነት አይቼ የማላውቀው የሆነ ግመል በእኔና በነብዩ መካከል አየሁኝ።
ወደ እሳቸው ጠጋ ብል ኑሮ لأكلني አለ። ጠጋ ብዬ ልመታቸው ብሞክር ይበላኝ ነበር። كان فاتحا فاه አፉን ከፍቶ ነበረ። كان فاتحا فاه وكان هذا جبريل عليه السلام ሰይዱና ጅብሪል ነበሩ። በ إبل በግመል ተመስለው ነቢያችንን عليه الصلاة والسلام እየጠበቁ ነበር። الله تعالى يحفظ نبيه بما شاء አደል እንዴ? ረሱላችንን صلى الله عليه وسلم الله سبحانه وتعالى በፈለገበት የሚጠብቅ የሆነ ጌታ ነው። في هذه المدة በዚህ ጊዜም እንደዚህ ተቸግረው በዚህ መከራ ላይ በነበሩበት ሰዓት ነጅራን ነሷራ ነጅራን የሚባሉት የነጅራን አገር ነሷራዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ጃኡ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስለ ነቢዩ ሰምተው ነበር። በሐበሻ የተወሰነ ከሐበሻ ኸበርን ይሰሙ ነበር። ስለ ረሱላችን ሰለላሁ ዐለይሂ ወሰለም ስለ ነቢዩም አንብበውና አይተው ነበር። የመጨረሻው ነቢይ እንደሚመጣ በኪታቦቻቸው ላይ ሙሐመድ የሚባል ረሱል እንደሚመጣም ያውቁ ነበርና ወደ ረሱል ዐለይሂ ሰላቱ ወሰላም መጡ። ነቢያችንም ዐለይሂ ሰላቱ ወሰላም ወደ እስልምና ጠሯቸው። ወደ ነቢዩ ሲመጡ ደዓሁም ኢለል ኢስላም ፈአመኑ፣ ወደ እስልምና ጠሯቸው። ረሱላችን ዐለይሂ ሰላቱ ወሰላም እስልምናን ተቀበሉ። ፈቀረአ ለሁም ልቁርአን፣ ቁርአንንም ቀሩላቸው ነቢዩ ዐለይሂ ሰላቱ ወሰላም። ፈሷሩ የብኩን፣ ማልቀስ ጀመሩ። አላሁ ተዓላ ኢማንን ሲሻ ምን አለ? እነዚህ በአንድ ቀን አግኝቷቸው አመኑ። እነዛ ቁረይሾች አሳድጓቸው ያን ሁሉ ሙዕጂዛ አይተው ያን ሁሉ ታምራት አይተው አላህ ምን አልሻላቸውም? ሂዳያ አልሻላቸውም። አላሁ ተዓላ መመራት የሚባለውን አልሻላቸውም። ዋሒድ ምን ዑለማእ ልሐበሸቲ ከሐበሻ መሻይኾች መካከል ተኝተው ባለበት ሰዓት በላያቸው plane ይበራል። Plane እየበረረ ጩኸው ካልጋቸው ላይ ወደቁ። ከላይ ሲበር ድምፁን ሰምተው ማለት ነው። በጣም ጮሁና ካልጋቸው ላይ ወደቁ። ምን ሆናችሁ ነው አሏቸው። ደረሶቻቸው ሲጠይቋቸው ምን አሉ? أنا መጻፍ ማልችል ማንበብ ማልችል ሰው አላሁ ተዓላ ለእኔ ምንን ሰጠኝ? እስልምናን ሰጠኝ አሏቸው። ይህ ግን በዛ በ plane በአየር ላይ አድርጎ የሚያበር የሆነውን ሰው ያችን plane ለመስራት ለማብረር ምን ያህል ቀመር ይጠይቃል እኮ አይደል እንዴ? الله ما شاء له الهداية፣ አላሁ ተዓላ ቀጥተኛውን መንገድ አልሻለትም። فهذا فضل من الله፣ ይህንን የአላህን ኒዕማ ይህንን እስልምናን አላሁ ተዓላ የሰጠንን ልንጠብቀው ይገባል። አላሁ ተዓላ በእስልምና ከሚጸኑ ሰዎች አላህ ያድርገን። የነቢያችንን ዓለይሂ ሰላቱ ወሰላም ስነ ምግባር ከሚላበሱትም አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على بلا نور تجلى إلى جيا قبة الولا تبسم يوم وليلة يا إمام مكرم مرحبا لنت جمالا مصطفى عروس الحضرة.
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى. ያለ ቀድሩ የሩቅ ሰው ወዶ ቢናፍቅም ማግኘቱን ሄዶ ቢሳፈርም በሀሳቡ ነግዶ
ተሰዶ ቢጓዝ ማልዶ ከለለውና የወንጀል ግርዶ አስቀረው ካለበት ጎራ።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على المدد يا بر المدد روح الكون ضامدي خير الخلق مذاب الجودي المختار عالم بدر ونور الأبد مثل الجود زايب آيات الكبرى.
يا حبيبي صلى الله على ወደ ርብዳው ዳይም ያልማል ከሌላው ጋር መቼ ይስማማል? ሁሌም ባዝን ያጉረመርማል፣ ልብ ይደማል ይታመማል፣ አንቱን ያየለት ቀልብ ይታከማል፣ ያቆማል ሁሉም መከራ።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على بدر باye gobanni lamu شمس الهادي يا مكرمو كيسان حالي هندي رمو مسنو لالا يا جمالا أكنا قمو دوان كلمو باسم ملي سجيرا. يا حبيبي صلى الله على سنكلاك ربي بيغما سنجالتي خلقي هندما محمد نور المقدمة دي فارسي وبتانسي سيبل وما نبي الرما سلا كوني مال تجيرا.
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على ከመዲና ሀረም የሚፈልቀው ጀግና ገዳይ ጦር የታጠቀው በያገሩ ዘምቶ የሚዘልቀው የሚጠምቀው የማይለቀው አቅልና ቀልብህን ደርሶ የሚሰርቀው ጀስም የሚቀርቀው ሳይራራ።
يا حبيبي صلى الله على كما شئت سنجد ربي شفاء أمة مذنبي dhiqaatuuri saabuna zambii bagataane kan isaanii ummata nabii shukriin kan rabbii si'a gahu alfa marra.
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على ወያልመጣሁ መዲና ደጄ ካረፉበት አሕመድ ሲራጄ እስተመቼ ልሸኝህ ሄጄ ስማኝ እንጂ ያ ሙፈረጄ ኡምሬ እንዳልፈጂ ታሉበት እጂ ሳላይ መስጂዱ ሚናራ።
Dura boodaan hin qabu misli sirri rabbii nuura azalii qaccee gaarii beekamaa aslii ambiyoota rusuloota fi ta'awwakiliin tawassalee amaanaa yaa khayra alwara.
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
Dinqii rabbii waan hawwate banee baabii asna millate mootuun qaamuu natti seeqate mootuun daabuu waqtii dhuufuu narra dhaabate jedhee dubbate akkinatti zaarazzara.
يا حبيبي صلى الله على የምትሄዱ ወደ ንጉሱ ሰላምታዬን እንድታደርሱ አደራልኩኝ አደራ አትርሱ። ሚናፈቀው ሚሸወቀው ደስታ ያገኝም ከንቱ የራቀው አይለቀው ሐዘን መከራ።
يا حبيبي يا حبيبي صلى الله على صلى الله على محمد شفيع الورى.
يا حبيبي صلى الله على mootii insiif በሸሩ አሰላሙ አለይኩም ያ በድሩ ሴፎልካኔ ዳበነ ኖሩ አባ ከልቂ ካላ ሐቂ ከንዘረዘሩ ኑሩም ዛሂሩ ኢብቲሳለም ነወራ።
يا حبيبي صلى الله عليه ቢበዛ እንኳ ከፍቶ ወንጀሌ ለመዳን ነው ይህ መከጀሌ እንዳይወስደኝ ፈራሁ አጀሌ ምን በካፋ እንዳልጠፋ አይቻለሁኝ ስንት የታመመው ሲያክሙ ባንቶ።
የተከበራችሁ አድማጮቻችን፣ እንግዲህ አሁንም በድጋሚ ወደ እናንተ እየደረሰ የሚገኘው ሳምንታዊ የሐበሻ እስላማዊ ሬዲዮ ፕሮግራማችን ነው። የውዱ ሼኻችንን ሼክ ሙሐመድ ዑስማን ሐፊዘሁላሁ ተዓላ የእሳቸውን ደርስ አድምጠን ነው በድጋሚ እየተገናኘ ነው። እንግዲህ አላሁ ተባረከ ወተዓላ በጣም ብዙ በጣም ብዙ ጸጋዎችን ኒዕማዎችን በእኛ ላይ እንደዋለ ወደ እናንተ አንዳንድ የቁርአን አንቀጾችና ዑለማዎች ያስቀመጧቸውን መረጃዎች ወደ እናንተ እያደረስን ነበር። ኒዕማ አላሁ ተባረከ ወተዓላ በጣም ብዙ ኒዕማን ሰጥቶናል ብለናል። ወደ ሁለት ይከፍሉታል ዑለማዎች። አላሁ ተዓላ በቁርአን እንደነገረን ወአስበገ ዐለይኩም ኒዓመሁ ዛሂረተን ወባጢነህ። አላሁ ተባረከ ወተዓላ የዛሂርና የባጢን የምናየው ዛሂር ግልጽ የሆነና የማናየው የተደበቀ የሆነ ኒዕማ እንዳለ ነግሮናል። النعمة الظاهرة የሚባሉት ይላሉ ዑለማዎች ምናየውና የሚሰማን የሆነ ነገር ነው። የአካል ጤነኝነት፣ ጤናማ መሆን፣ ስሜቶቻችን ያኔ አይናችን ይመለከታል፣ ጆሮአችንን በትክክል ያዳምጣል፣ ምግብ ስንበላ ምላሳችን በትክክል ይቀምሳል። እነኚህ የመሳሰሉ ነገሮች ኒዕማ ናቸው። አልማኡል ባሪድ ቀዝቃዛ የሚጣፍጥ ውሃ፣ ይሄ ኒዕማ ነው። ሌሎችም የምናያቸው፣ የምንቀምሳቸው፣ የሚሰሙን፣ ፊል የምናደርጋቸው በስሜት ህዋሶቻችን ብዙ ኒዕማዎች አሉ። ሁለተኛው ደግሞ النعمة الباطنة ነው፣ ድብቅ የሆኑ። ከነኚህ መካከል ትልቁ በአላሁ ተባረከ ወተዓላ ማመን፣ በመልእክተኛው ማመን፣ ያኒ አላህና በመልእክተኛው ማመን፣ ይህ ከኒዕማዎች መካከል ትልቁ ነው። አላህና ነቢዩ ማመን ሲባል ያኒ እሱን ተከትሎ የሚመጡ ነገሮች አሉ። ለአላሁ ተባረከ ወተዓላ እጅ መስጠት፣ አለመቃወም፣ የእሱን ውሳኔ መውደድ፣ ይሄንን መውደድ እንዳለብን ማመን፣ ሌሎችም አሉ። ነቢዩም ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶችም የነገሩን ጉዳይ አለ። ከነኚህም ሐዲሶች መካከል እስልምና ትልቅ ኒዕማ፣ ትልቅ ኒዕማ ጸጋ መሆኑን ከሚያስረዱን ሐዲሶች መካከል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله يعطي الدنيا من يحب ومن لا يحب ولا يعطي الإيمان إلا من يحب አሉ። ኢማም አሕመድ እንደዘገቡት አላሁ ተባረከ ወተዓላ ዱንያን ለሚወደውም ለማይወደውም ይሰጣል። ቆም ብለን ስንመለከት ዱንያን እንደፈለገ የሚያንቀሳቅሳት፣ የፈለገውን በልቶ ጠጥቶ ወጥቶ ገብቶ ነድቶ የሚፈልገውን መኪና፣ ይህንን ሁሉ ህንፃ የሚገነባው ቤት የሚሰራው ሙስሊም ብቻ ነው? አይደለም። ቆም ብለን ካየነው ዱንያ ላይ ሁሉም እንደፈለገ ይሆናል። አላሁ ተባረከ ወተዓላ አንድ ሰው ብር ስላለው፣ ሀብታም ስለሆነ፣ ጥሩ ቤት ስላለው፣ ጥሩ መኪና ስለነዳ፣ ህንፃ ስላለው አላህ ይወደዋል ማለት አይደለም። በዚህ ብቻ ማለት ነው። ግልጽ ነው አይደለም? ወይንም አንድ ሰው ምንም ስለሌለው ነጭ ደሃ ስለሆነ አላህ ይጠላዋል ማለት አይደለም። ኢነማ ዒብራው ዋናው የሚታየው በኢማን ነው። ኢዘን ዱንያ ብቻውን የአላህን ውዴታ ለማግኘት ሚዛን ወይንም ሰበብ ሊሆን አይችልም። እና ነቢዩም ሰለላሁ ዐለይሂ ወሰለም እንግዲህ በሐዲሳቸው የነገሩን ይህን ነው። አላሁ ተባረከ ወተዓላ ለሚወደውም ለማይወደውም ዱንያን ይሰጣል። ነገር ግን ኢማን የሚባለውን ነገር ለሚወደው እንጂ አይሰጠውም አላሁ ተባረከ ወተዓላ። ኢንሻአላሁ ተባረከ ወተዓላ አሁን ደግሞ ወደ አዲስ ጣዕም ፕሮግራማችን የምንሸጋገር ነው የሚሆነው። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
የተከበራችሁ አድማጮቻችን፣ እንግዲህ አሁንም ሳምንታዊውን የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 26ኛውን ፕሮግራማችን ነው እያደመጣችሁ የምትገኙት። አሁን በቀጥታ ወደ አዲስ ጣዕም ፕሮግራማችን እናልፋለን። እንግዲህ በዓለማችን በሀገራችን ምን ተከሰተ የሚሉ አጫጭር መረጃዎችን ወደ እናንተ የምናደርስ ይሆናል። እንግዲህ ኢትዮጵያውያን በታይላንድና በማይናማር ለመስራት በጣም ከፍተኛ ዋጋ እየከፈሉ እንደሆነ ተነግሯል። በተለይም ከዩኒቨርሲቲ የተመረቁ በርካታ ኢትዮጵያውያን ወደ ታይላንድና ማይናማር ስራ ፈልገው ስደት ላይ ይገኛሉ። አሁንም በመሰደድ ላይ ያሉ እንዳሉ ታውቋል። ነገር ግን ችግሩ እዛ ከደረሱ በኋላ ከፍተኛ በደል እየደረሰባቸው እንደሆነ ነው የተጎጂ ቤተሰቦች የተናገሩት። የኢትዮጵያ መንግስትም ስለ ችግሩ ያውቃል፣ የተወሰኑ ኢትዮጵያውያንንም ማስመለስ መቻሉን አስታውቋል። እንዲሁም በደቡብ አፍሪካ የሚኖሩ አንዳንድ ኢትዮጵያውያን በሚኖሩበት በደቡብ አፍሪካ ሱቃቸው እየተዘረፈ እንደሆነ መረጃ ወጥቷል። በደቡብ አፍሪካ እንግዲህ በርካታ የውጭ ዜጎች ላይ የመጤ ጠል ጥቃት በተደጋጋሚ መፈጸሙ የሚታወቅ ተግባር ነው። በተጨማሪ እንግዲህ ወደ ጎረቤት ሀገር ሶማሊያ ስንሄድ አልሸባብን የማዳከም ስራ እንደሚቀጥል የኢትዮጵያ መንግስት ገልጿል። በሶማሊያ የሚገኘው አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድኑን የማዳከም ስራ የሚቀጥል ይሆናል ሲል የኢትዮጵያ መንግስት አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ እንግዲህ እንደገለጹት ዛሬ በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊት በአዲሱ አፍሪካ ህብረት የድጋፍና የማረጋጋት ተልእኮ ውጭ መሆኑን ባሳለፈው ሳምንት በይፋ ማስታወቋን በተመለከተ የኢትዮጵያ አቋም ሲጠየቁ ነው ይህንን የተናገሩት። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም ያሉት ቃል አቀባዩ የሶማሊያ መንግስት ይፋ ላራመደው አቋም አልሸባብን እናዳክማለን በማለት በቀር ቀጥተኛ ምላሽ አልሰጡም። እንግዲህ ኢትዮጵያና ሶማሊያ እንግዲህ የተካረረ የዲፕሎማሲ ግንኙነት ውስጥ እንዲገቡ ምክንያት የሆነው የኢትዮጵያና የራስ ገዟ ሶማሊላንድ የባህር በር እውቅና የመግባቢያ ስምምነት እስካሁን በሂደት ላይ እንደሚገኝ ሲገለጽ፣ በአንድ በኩል ደግሞ አልሸባብን በመዋጋት ለዓመታት የጋራ ግብና ጥብቅ ወዳጅነት የነበራቸው ኢትዮጵያና ሶማሊያን ሆድና ጀርባ አድርጎ ከቃላት ያለፈ የዲፕሎማሲ ቁርቁስ ውስጥ መጣላቸው የሚታወቅ ነው። እዚሁ እንግዲህ ጎረቤት ሀገሮቻችን ጋር ሳንወጣ ሶማሌላንድ ፕሬዚዳንታዊ ምርጫ አካሂዳለች። እንግዲህ ይህ ፕሬዚዳንታዊ ምርጫ አሁን ላይ ሶማሌላንድን የሚመሩት የሀገሩ ጠቅላይ ሚኒስትር ወይም ፕሬዚዳንት ሙሴ ቢሂ ኩልሚ የተሰኘው ፓርቲያቸው በድጋሚ ቢመረጥ ራስ ገዟ ሶማሌላንድ ከኢትዮጵያ ጋር የገባቸው ስምምነት ሰነድ ይሻሻላል ሲሉ ቃል ገብተዋል። እንግዲህ እንደ ፈረንጆች አቆጣጠር በ1991 ጀምሮ ራሷን እንደ ነጻ ሀገር የምትቆጥረው ሶማሌላንድ የራሷ ገንዘብ፣ ፓስፖርት፣ የጦር ሰራዊት ቢኖራትም እስካሁን ከዓለም ሀገራት እውቅና አላገኘችም። አዲስና ተመራጩ ፕሬዚዳንት ሀገሪቱ ዓለም አቀፍ እውቅናን እንድታገኝ ብሎም ስራ አጥነትና የዋጋ ግሽበትን ለመቅረፍ እንደሚሰሩ ተናግረዋል። ወደ ሌላኛው ዜናችን ስናልፍ ደግሞ እንግዲህ ፕሬዚዳንት ባይደንና ተመራጩ ፕሬዚዳንት ዶናልድ ትራምፕ ዋይት ሀውስ ወይንም ነጩ ቤተ መንግስት ውስጥ ተገናኝተዋል። እንግዲህ ፕሬዚዳንት ጆ ባይደን የቀድሞ የአሜሪካ ፕሬዚዳንት አሁን ስልጣኑን ለማስረከብ በመንደርደር ላይ ያለው ተመራጩን አዲሱን ፕሬዚዳንት ዶናልድ ትራምፕን ትላንት እንግዲህ ዶናልድ ትራምፕን ዋይት ሀውስ አግኝተው አዋይተዋቸዋል። ዶናልድ ትራምፕ እንግዲህ ስልጣን ሲለቁ ለጆ ባይደን ያላደረጉት ቢሆንም እንዲህ ያለው ተግባር ለዘመናት የኖረ የአሜሪካ ሰላማዊ የስልጣን ሽግግር አንድ አካል ነው። ሁለቱም ወገኖች እንግዲህ ሰላማዊና ለሰከነ ሽግግር እንደሚሰሩ መናገራቸው ታውቋል። ይህ ደግሞ ሀበሻ እስላማዊ ሬዲዮ ነው። ፕሮግራማችን አሁንም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይድ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል፣ ውሁዱ ሜዳ በተተራመሰው ቀስቱ ሲወረወር ወደ ትልቁ ሰው ቀታዳ ነበረ ፈጥኖ የደረሰው፣ ፊዳልሁም ብሎ ቀስቱን ቢመልሰው አሳምሞ ወጋው አይኑን አፈሰሰው፣ እጁ ቢዳብሰው አይኑንም ፈወሰው። ባንቱ የታበሰው መቼ ይታመማል? የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد፣ اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል፣ ጣቱ መራራቁ ግንዱን አስለቀሰው፣ የጣቱ ዳበሳ ሩሁን የሚያድሰው፣ የተከፋን ሁሉ ቀርቦ የሚያብሰው፣ ሐዘን ለነካካው ደስታን የሚመልሰው፣ የጽልመቱን ጎጆ ብርሃን ያለበሰው፣ የፈሰሰው ውሃን የቀመሰው፣ አንዴ የደረሰው ዳኢም መቼ ይጠማል? የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
اللهم صل على محمد، اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል። ሁሉም ያወየዋል ሐዘኑን ሚስጥሩ፣ ፍቅርን ያካክላል አድምጠው ኸበሩ፣ ግመል ያነባ ሸክዋውን መንገሩ፣ ደሞም ለሚዳቆ ሊዋስ መታሰሩ፣ ዛፍ ድንጋዩ ላንቱ ሰላምታ መቸሩ፣ አንቱ ሲላደራው ሸረሪቱም ድሩን፣ ያፈቀረን ፍቅሩን ወዳንቱ ያሰማል። የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد، اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል፣ ሁለመናው ማርኮ ቀልብን የሚገዛ፣ ጣፋጭ ነው ሲደመጥ ልሳናቸው ለዛ፣ ደማቅ ጨዋታቸው ፈገግታ ያወዛ፣ ሳቃቸው ምጥን መንከትከት አይበዛ፣ በሳቁ ይጠፋል የትካዜ ደብዛ፣ ሩቅ ይማርካል የገላው መዓዛው፣ ሙሐባው የገዛው ፊዳ ልሁን ይላል። የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد، اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል፣ የፍቅራቸው ጨሬ የማይሰተረው፣ አህባብ ወዳለበት የሚወረወረው፣ ሲሆን ተውስጡ ላይ የገፈተረው፣ ሸውቀኝ አርጎ ሆዱን የሚበረብረው፣ ሀበሻ ላይ ዘልቆ ስንቱን ተረተረው፣ ጅስሙን አነደደው ሰርክ እያሸበረው፣ ቃል ባይናገረው ውስጡን ይታመማል። የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد، اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል። አህባብ አደረገው ስሙን ሚንሃጂ፣ አሺቅ አደረገው ስሙን ሚራጅ፣ መድሆን እየጠጣው የተውሂድን ቅጂ ተቀብሎ ገባ ኢማን ከሱ እጅ፣ ኒማው ከተሞላው ከውዴታው ደጅ፣ ጠላትን አሻረው እንኳንስ ወዳጅ፣ አዋቂውም ልጅ ባንቱ ይከምላል። የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد، اللهم صل على محمد፣ የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
የጅብሪል ወዳጅ አላህ ባለሟል፣ የጅብሪል ወዳጅ አላህ ባለሟል፣ ሰዒዶች ናቸው ተሓድረው የገቡት፣ በዱንያም ባኺራም አምረው የተዋቡት፣ በዓረብ በዓጀም ዚክሩን የከተቡት፣ ቀን ማታ በሸውቁ የተንገበገቡት፣ ጎርፉማ አባራ መደድ ያዘነቡት፣ እንደነበሩት ባንቱ እንደከበሩት ሀገር እንዳበሩት የሚነወሽማል የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል የጅብሪል ወዳጅ አላህ ባለሟል አያቴ ነው ስሙ ተኔም አልነጥለው አሊሙን አሪፎን አንስቶ ሚጥለው መደዱ ይምጣና ዚክሩን ልቀጥለው ከሙሂቦች ጋራ መድሁን ልሞጥለው ስንቱን አጠገበው ልቡን አረጠበው ስንቱን አጠገበው ልቡን አረጠበው ወንጀሉን አጠበው የሙሀባው ዙላል የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
ሰይዲ ጀማል። ሰይዲ ጀማል። ሰይዲ ጀማል። ሰይዲ ጀማል። ሰይዲ ጀማል። ሰይዲ ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል
ሰይዲ ጀማል።
የጅብሪል ወዳጅ አላህ ባለሟል
ሰይዲ ጀማል።
ሁሉም ጀባ ሲሉ ነፍስና ገንዘቡን
ሰይዲ ጀማል።
ኸዲጃና ሲዲቅ ከፈቱት በዋቡን
ሰይዲ ጀማል።
በፋሩቅ በኡስማን አጠረና ዘቡን
በሃይደር ኳኳለው የኑሩን ድባቡን
ሰይዲ ጀማል።
በሃይደር ኳኳለው የኑሩን ድባቡን
ሰይዲ ጀማል።
አሊል በጣጠሰው የጠላት መረቡን በአዛን ማጀቡን ደሞ ለኛው ቢላል የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል።
اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ ባለሟል ሰይዲ ጀማል ጀማል። اللهم صل على محمد اللهم صل على محمد የጅብሪል ወዳጅ አላህ
የተከበራችሁ አድማጮቻችን በድጋሚ እኛ ጋር ስለሆናችሁ ሰዓታችሁን ሰጣችሁ ይህንን ሳምንታዊ የሀበሻ ሬዲዮ ፕሮግራማችንን ስለምታደምጡልን ከልብ እያመሰገንን ጊዜያችን ደግሞ በአግባቡ መጠቀም ላይ መስራት እንዳለብን ለማስታወስ እንወዳለን። እንግዲህ የሰው ልጅ አላሁ ተባረከ ወተዓላ እስትንፋሳችንን ገደብ አድርጎለታል። ሱብሃንአላህ ተኸየሉ። ቆም ብለን ስናስበው የሆነ ሰው ትንፋሽ ለመኖር ያስወጣል ያስገባል አይደለም? እንግዲህ አንድ ሰው ለመኖር ትንፋሽን ያስፈልገዋል፣ ያስወጣል፣ ያስገባል። እና ሱብሃንአላህ የሆነ ቀን ትንፋሹ ወደ ላይ ወጥቶ ወደ ታች የማይመለስበት ቀን ይመጣል። ሱብሃንአላህ ትንፋሹ ወደ ታች ወርዶ ወደ ላይ የማይወጣበት፣ ትንፋሹ ወደ ታች ወርዶ ወደ ላይ ደግሞ ተመልሶ የማይወጣበት ቀን ይደርሳል። እድሜ የሚባለው ነገር ቀነ ገደብ ያለው ነገር ነው። አላሁ ተባረከ ወተዓላ ዱንያን ዘላለማዊ ሀገር አላደረጋትም። ዘላለማዊማ ብትሆን ኑሮ ከፊታችን ያለፉ ነገስታቶች በዳይ የነበረውም ቸር የነበረውም ሀብታሙም ደሃውም አሁን እኛ እነሱን ባገኘናቸው እናገኛቸው ነበር። ግን እንደዛ አይደለም። አዱንያ ሊዘዋል ማ ቢዱንያና ኹሉድ፣ በዱንያ የምንዘወትር አይደለንም። ዱንያ ጠፊ ነችና ሁላችንም 1 ሰዓት፣ 2 ሰዓት፣ 3 ሰዓት ስልካችን ላይ chat ላይ በማይጠቅም በማይረባ አኺራዊ ጉዳይ ባልሆነ ነገር ባሳለፍን ቁጥር ከእድሜያችን ነው የሚቀነሰው። እና እንዲሁ እኛ እንደ ሀበሻ ሬዲዮ አዘጋጆች ለውድ አድማጮቻችን ሰዓታችንን በደንብ መጠቀም እንዳለብን፣ አኺራዊ ጉዳዮች ላይ ትኩረት ማድረግ እንዳለብን፣ በተለይ ደግሞ በስራ ላይ ላላችሁ እህት ወንድሞቻችን የተለያዩ አጋጣሚዎችን እየተጠቀምን ባንችል የእጅ ስራ የጉልበት ስራ እንኳን ቢሆን በምላሳችን ከዚክር ወደ ኋላ ማለት እንደሌለብን ልንናገር እንወዳለን። ዚክር የሚዘክር ሰውና ዚክር የሚልና የማይል ሰው በጣም በጣም ፈርቅ ልዩነት አላቸው። በጣም ልዩነት አላቸውና ዚክር የሞተ ልብን የሚያነቃ፣ ወንጀላችንን የሚያብስልን፣ ቀልባችንን እንዲረጥብ እንዲለሰልስ የሚያደርግ ነው። ከዚክር ሁሉ በላጩ ደግሞ ላኢላሃ ኢላላህ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አሕሰኑል ሐሰናት የበጎች ሁሉ በጎ ሲሉ ገልጸውታልና ሁሉም በያለበት ሰዓቱን መጠቀም ለአኺራው ኢቅባል ማድረግ አለበት ማለት እንወዳለን። ቀጣይ ፕሮግራማችን ደግሞ የሚሆነው በተወዳጁና እውቁ ዓለም አቀፍ ዳዒ ዶክተር ሼክ አቡበከር ሱሌማን የእናንተ ጥያቄዎቻችሁ በእኒህ ታላቅ ዓሊም የሚመለስበት ፕሮግራማችን ነው የሚሆነው። አሁንም አብራችሁን ቆዩ። መልካም ቆይታ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
የተከበራችሁ አድማጮቻችን፣ አሁን ደግሞ ቀጥታ ከእናንተ ከውድ አድማጮቻችን የመጡልንን ጥያቄዎች ለዶክተር ሼክ አቡበከር ሱሌማን አስመልሰን ወደ እናንተ ምላሾቻችሁን የምናደርስበት ፕሮግራም ላይ ደርሰናል። የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ። ኡስታዝ ሙሐመድ ነጂብ እንዴት ናችሁ? ጥያቄ ነበረኝ ለመውላና ዶክተር ሼክ አቡበከር ሱሌይማን ብታደርሱልኝ። መውላና አላህ ይጠብቃችሁ። የኔ ባለውለታ ከጥመት እንድወጣ ሰበብ የሆናችሁኝ ሀያታችሁን ያርዝምልን ያረብ አሚን። አንደኛ፣ ድባ ወይንም ሙስባሓ በባህላችን አንገታችን ላይ እናደርጋለን። ማድረጋችን ስንሞት በቀብራችን ውስጥ እባብ ሆኖ ይጠመጠማል ይላሉ። እውነት ነው ወይ?
ሱብሓ አንገት ላይ ማድረግ ችግር የለውም። ትልልቅ ሰዎች ከዚህ በፊት የነበሩ ሚነ ሱለሓ ሚነል አውሊያ የነበሩ ሰዎችም እንደነ ጁነይድ ራሱ አንገታቸው ላይ ሱብሓ ያደርጉ እንደነበረ ጌጥ አይደለም፣ ኢነማ በሚፈልጉት ሰዓት አውርደው ይጠቀሙበታል። ልክ እጃቸው ላይ ቢያስቀምጡት ኪሳቸው ላይ ቢያደርጉት ማስቀመጥ እንደሆነ ሁሉ ያንን ማስቀመጥ ምንም አይነት ወንጀል የለውም። ወልዒያዙ ቢላህ ቀብር ውስጥ እባብ ሆኖ ይጠመጠማል የሚሉ ሰዎች እነዚህ ፉጃሮች ናቸው። አላህ ይጠብቀን። ምንም አይነት ሸሪዓዊ ሁክም የማያውቁ ሰዎች አህሉ ሱና ጠላቶች ናቸው እንደዚህ የሚሉት። እውነት ስለ ዲን ትንሽዬ እውቀት ያለው ሰው እንኳን እንደዚህ አይልም። ሱብሓን አንገት ላይ ማድረጉ ምን ሆኖ ነው እባብ የሚሆነው? ወልዒያዙ ቢላህ ጭራሽ ሚነል ከባኢር አድርገው ቀብር ውስጥ የሚያስቀጣ ማድረጋቸው ይህንን ጃኢዝ የሆነ ተግባር በጣም አሳፋሪ ነው። ችግር የለውም።
ሁለተኛ፣ የውዱእ ግዴታዎች 6 ናቸው ወይንስ ተጨማሪ አሉት?
የውዱእ ግዴታዎች 6 ናቸው ወይስ ተጨማሪ አሉ የሚለው ከመዝሀብ ወደ መዝሀብ ልዩነቶች አሉ። መዝሀብ አቢ ሐኒፋ 4 ናቸው የሚል ነው። ወደ መዝሀብ ማሊክ ስንመጣ ሌሎች የሚጨመሩ እዚህ ላይ አሁን የጠቀስናቸው ላይ የሚጨመሩ አርካኖች አሉ። እንደ ደልክ የሚባል ወይም ደግሞ ሰውነትን ማሸት የሚባል እንዲሁም ፈውር የሚባል። ፈውር ማለት ወዲያው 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 ውዱእ ማድረግ መሀል ላይ አለማቋረጥ የሚል እነዚህ ይጨመራሉና ከመዝሀብ መዝሀብ ስለሚለያይ በሻፊዒ 6 ናቸው። ንያን አድርጎ ፊትን አብሮ ማጠብ እንዲሁም ደግሞ እጅን ማጠብ እስከ ክርን ድረስ ክርንን ጨምሮ ፀጉርን ማበስ እንዲሁም እግርን ማጠብና ቅደም ተከተላቸውን መጠበቅ ናቸው።
ሶስተኛ፣ ሐይድ ላይ ሆኜ አረቢቷ ትልቅ ሴት ስለሆነች አምጭልኝ ትለኛለች። ንጹህ አይደለሁም ስላት ሙስሊም እኮ ንጹህ ነው፣ ካፊሮች ናቸው ነጂሶችና በሶፍት አንስተሽ አምጭልኝ ትለኛለች። ይህን ማድረጌ ሐራም ይሆንብኛል ወይ?
ሐይድ ላይ ሆና አንዲት ሴት አምጭልኝ ትለኛለች የሚለው ቁርአን ለማለት ይመስለኛል። ቁርአን አምጭልኝ ከሆነ አይ እኔ ሐይድ ላይ ነኝ አላመጣም ብሎ ማለቱ ትክክል ነው። አንቺ ነጂስ አይደለሽ የሚለው ያው በዚህ ጉዳይ ላይ አንዳንድ መዛሂቦች የተለየ እይታ እንዳላቸው ይታወቃል። ሙስሊም አይነጀስም የሚለው አዎ ሙስሊም ነጂስ አይደለም፣ ግን ጣሂር ካልሆነች አንዲት ሴት ሐይድ ላይ ከሆነች ወይም ሙሕዲስ ውዱእ የፈታ ሰው ከሆነ ወይም ጀናባ ላይ ያለ ሰው ከሆነ ቁርአንን መሸከም የለበትም የሚለው ይሄ ሐዲስ ላይ የመጣ ስለሆነ ምንም እንኳን በዚህ ጉዳይ እኽቲላፍ ቢኖርም ጥንቃቄው የተሻለ ስለሆነ አዎ ነጂስ እንዳልሆንኩኝ አውቃለሁ፣ ግን ቁርአኑን መያዝ አይፈቀድልኝምና እኔ በማምነው እምነት እኔ በተማርኩት እምነት ይሄ ነውና ሌላ መዝሀብ ቢኖርም እኔ የምሰራበትና ማውቀው ይሄንን ስለሆነ ብሎ እውነተኛውን መልስ መንገር ነው። እነሱ በሌላ መልኩ ቢያደርጉት ራሳቸው እናውቀዋለን ብለው የሄዱበት መዝሀብ ከሆነ ችግር የለውም።
አራተኛ፣ ሴቶች የብልታችን ፀጉር መንጨት እንጂ መላጨት በቀብር ያስቀጣል፣ አላህ አልምርም ብሏል ይላሉ። ይህስ እውነት ነው ወይ? ጥያቄ አበዛሁኝ።
አውፍ በሉኝ። ባረከላሁ ፊኩም ጀዛኩም ላሁ ዐና ኸይራ ፊ ዱንያ ወልአኺራ። ለአላህ ብዬ እወዳችኋለሁ።
ሴቶች በብልት ዙሪያ ያለውን ጸጉር መንጨት ወይም መላጨት ያስቀጣል የሚሉ ሰዎች አዑዙ ቢላህ፣ ይሄ የምን አይነት ሰዎች አባባል እንደሆነ እንግዲህ አላህ ይወቀው። ዲን ላይ እንደዚህ የለም። ኢነማ ለሴትም ለወንድም ሐልቁ ለዓና የብልት ዙሪያ ያለውን ጸጉር ማንሳት ተፈላጊ ነገር ነው። من الفطرة ውስጥ ነው። እስልምና ካዘዘባቸው ነገሮች መካከል እንጂ የሚያስቀጣ ወይም ደግሞ አላህ አልምርም ያለበት ነገር አይደለም። መተው የተጠላ ነው። ከፊሎች እስከ 40 ቀን ድረስ ከተወው መክሩህ ይሆናል ይላሉ። ስለዚህ ማንሳቱ ነው የሚፈልገው እንጂ ማንሳቱ መላጨቱ ወይም ደግሞ መንጨቱ ያው ራስን በማይጎዳ መልኩ ከፊል ዑለማዎች ለሴት መንጨቱ ይሻላል፣ ለወንድ መላጨቱ ይሻላል ይላሉ። አላ ኩሊ ሐል ያንን ማስወገዱ በየትኛውም ከይፍያ ይሁን የሚፈለግ ተግባር እንጂ የሚያስቀጣ ወንጀል አይደለም።
ሁለተኛው ጠያቂያችን ደግሞ እንዲህ ይላል። አሰላሙ አለይኩም፣ እንዴት ናችሁ? የሐበሻ ሬዲዮ አዘጋጅና አቅራቢዎች፣ ጥያቄ ነበረኝ ለሼይኽ አቡበከር ብታደርሱልኝ። ያለፈ የረመዳን ጾም ነበረብኝ። ፊድያውን ከፊት ሰጥቼ ጾሙን አስከትዬ መጾም ይቻላልን? ማለትም በሰዓቱ ምስኪን ስለማላገኝ ነው ይላል።
ያው አንድ ሰው ጾም ከፊድያ ጋር ከወጀበበት ቀዷ ማውጣትም ፊድያ መስጠትም ካለበት ፊድያውን መስጠትና መጾም ሁለቱም አንድ ላይ ያደርጋል። ምናልባት ቀድሞ ፊድያውን ሰጥቶ ከሆነ ከዚያ በኋላ ማብላቱን ወይም ቀድሞ ቀዷውን ጾሞ ከሆነ ከዚያ ፊድያ መስጠቱን ማድረግ ይችላል። ያው ምንም ችግር የለም። ዋና ሁለቱም ነገር ወጅቦበታል። ሁለቱንም ነገር ያድርገው ነው።
ሶስተኛው የጽሁፉ ጥያቄያችን ደግሞ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሐበሻ ሬዲዮ አዘጋጆችና አቅራቢዎች እንዲሁም ኡስታዞቻችን መውላና ዶክተር ሼይኽ አቡበከር ሱለይማን ሐያታችሁን ከሙሉ ዓፊያ ጋር አላህ ይጠብቅልን፣ አሚን። ጥያቄ ነበረኝ። አንደኛ፣ ያለፈው ረመዳን ከሰው ቤት ሁኜ ነበር የጾምኩት፣ ማለትም የቤት ሰራተኛ ሁኜ ማለቴ ነው። ስጾምባቸው የነበሩ አሰሪዎች ሙጀሲሞች ነበሩ። ሙጀሲማ መሆናቸውን ያወቅኩት ረመዳን ካለቀ በኋላ ነበር። ታዲያ እነሱ ጋር ስለ ጾምኩ ጾሜ ትክክል ይሆናልን?
ከሙጀሲማ ቤት ሆኖ መጾም ግዴታ ነው። የትም ቦታ ብንሆን የትኛውም ቤት ብንሆን ጾሙ ፈርዳችን ነው። እሱን አንተውም። ሙጀሲማ ቤት ነበርኩ ተብሎ ጾሙ እንደ አዲስ መጾም አያስፈልግም። ጾሙም ትክክል ነው። ዋናው የራስን ጾም በትክክል መጾም ነውና ሰዎቹ ሙጀሲማ መሆናቸው ቀድሞ ቢታወቅም በኋላ ቢታወቅም ጾሙ ላይ የሚያሳድረው ምንም አይነት ተጽዕኖ የለምና ምንም ነገር ከዚህ በኋላ የሚደረግ ነገር የለም። ለዚያ ጾም አንድ ያልፏልና ማለት ነው።
ሁለተኛ፣ እንዲሁም ቤት ውስጥ የምንመገበው በብዛት ስጋ ነበር። ሐላል የሚያደርጉትም እነርሱ ነበሩ። ታዲያ እነርሱ ያረዱትን መብላቴ በሸሪዓ እንዴት ይታያል? ምንስ ማድረግ አለብኝ? ጾሙን በድጋሚ መጾም አለብኝን? እንደሚመለስልኝ ተስፋ አደርጋለሁ። ባረከላሁ ፊኩም።
የስጋውን በተመለከተ እውነት ሙጀሲም ሆነው አላህን እንደ ጂስም አድርገው የሚያስቡ ሙሸቢሃ ሆነው ያረዱት እርድ ከሆነ ያው በክት ነበር። ለዚያ ያው በሑስኑ ظንና ምንም ምልክት ባለማየት ምክንያት ሙስሊም ናቸው ብሎ የበላ ሰው ምንም ማድረግ አይችልም። እያወቀ ወይም ሸክ ገብቶበት ከበላ ግን ወንጀል ይሆንበት ነበር። ስለዚህ ምንም ማድረግ አይጠበቅባትም ጠያቂያችን። ከዚህ በኋላ ላለው ብቻ ጥንቃቄ ማድረግ ነው እንጂ ያለፈው አልፈዋል ማለት ነው። ስለዚህ ጾሙ ላይ ምንም ችግር አያመጣም። ጾምን ውሎ ሰው በሐራም ስጋ አፈጠረ ቢባል እሱ ሳያውቀው ያ ነገር በክት ነበረ። ጾሙ አልተበላሸም። ጾሙ already ከፈጅር ጀምሮ እስከ ፀሐይ መጥለቅ ድረስ ጾሞታልና ምንም አይነት ችግር የለውም ጾሙ ላይ።
ቀጣይ ጥያቄዎች ደግሞ የደረሱን በድምጽ ነው፣ እንደሚከተለው እናቀርባለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀሚዓ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ጥያቄ ነበረኝ። እዚህ የሆነ ጓደኛ ነበረ፣ ባንጋሊ ነው፣ ስሙ ሙስሊም ነው፣ ግን እሱ ወሃብያ ነው። አላህን አርሽ ላይ ብሎ ነው የሚያመልከው እና ሙስሊም እያልኩ መጣራት ለኔ ይጠላል፣ ያኔ በእምነቴ ላይ ይጎዳል። እስቲ የምታውቁም ታላችሁ ለኡስታዞችም አድርሱልኝና መልሱልኝ። አፋጣኝ ጉዳይ ነው።
አንድ ሰው ስሙ ሙስሊም ከሆነ ያው ስምን ሲያወጡ መቼም እንትኑን አይተው አያወጡም። በአብዛኛው ዝም ብሎ ማን ብለን እንጥራው ከሚል አንጻር እንጂ፣ ነገር ግን ኢዕቲቃዱ ግን ሌላ ቢሆን በዓለምያ ከተወሰደ ወይም በቃ እስሙ ለዓለም እንደዛ ሆኗል ተብሎ ከተወሰደ በዚያ መጥራቱ ችግር የለውም። የሰውየውን ማዕናውን አስበው ነው የጠሩት ብሎ መቼም ብዙ ሰው ይህን ነገር አይወስደውም። እነማ ዝም ብለው ቃሉን ብቻ የተለመደው የስም አሰጣጥ በዚያ ሰጡት እንጂ፣ ነገር ግን ለእህትያጥ ሰውየው ሙጀሲም ከሆነ ያው ሙስሊም ብሎ መጥራት ነው። ምን ትቶ አቋርጦ እንግዲህ ለጥንቃቄ ያክል በዚያ መልኩ አሳጥሮ ወይም ደግሞ ያንን አጉድሎ መጥራት ነው። ግን ዞሮ እንደ ቃዒዳ እንዲታወቅ የምፈልገው ሰውን ስሙን ሲያወጡለት ሙስሊም አሉት። አንዳንዶች ኢስላም ብለው የሚያወጡም አሉ፣ ጀነት ብለው የሚያወጡ አሉ። እና ስምና ዓለም ነውና እዛ ላይ የተፈለገው ትርጉሙን ስለማስብበት ዓለምያውን ብቻ ፈልገን ብንጠራው ችግር የለውም። ለምሳሌ አብዱል መሲህ የሚለው ስም ያወጣሉ ሰዎች፣ ክርስቲያኖች ገብረ ክርስቶስ እንደማለት ነው። እንደዛ ብለን ብንጠራ እኛ ላይ የሚያመጣው ተጽዕኖ የለም ማለት ነው። ለምን ለዓለምያው የተፈለገው ሐቂቃው ማዕና ስለማይታሰብበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድሜዋ እንዴት ነህ? ደህና ነህ ወይ? እንዴት ነው ስራ፣ ጤና፣ ቆይታ ሁሉ ሰላም? በእኔ ጋር ሁሉ ሰላም ነው። ጥያቄን ለኡስታዝ አቡበከር አደርስልኝ። ባረከላሁ ፊክ። እነሱንም አላህ ይጠብቃቸው። እና ጥያቄ በፊት ቆይቷል፣ አንድ 7-8 ዓመት ይሆነዋል። ከብት ጠፍቶን ነበር። አራት ቁም ከብት ጠፍቶን ከዛ ሲፈለጉ ጠፉ እነዛ ከብቶች ሌባ ወስዷቸው። ከዛ እንደዚህ ቤተሰብ እንደዚህ ጎረቤት ምናምን ሂዱና ጠይቁ፣ ሼህ ሰይድ መሳል ይባላሉ ወደ ወሎ ማለት ነው። ከዛ ሂዱና ጠይቁ እነሱ ጋር ብለው አሉን። ከዛ ወንድሜና አባቴ ሄዱ። አባቴ አቅመ ደካማ ነው ያኔ ብዙም ማደሪያው ወንድሜ ነው ይዞት ሄደው። ከዛ ያን ሄዱና ሲሄዱ ያኔ እሰሩና ሂዱ ብሏቸው ነው መሰል አላሁ አለም። እንደዚህ ዶሮ ታርዶ ይሁን ግንድ ላይም ብቻ እኔ እንጃ እንደዛ ነው መሰለኝ። ከዛ እንደዛ አድርገው መጡ እና ቆይቶ ቆይቶ ከዛ አንዷ ጊደር መጣች፣ ከአራቱ አንዷ መጣች። ከዛ ሶስቱ አልመጡም ቀሩ ማለት ነው። እና አሁን አንድ 7-8 ዓመት ስለሆነው ያ ያሰራችሁን ነገር አሁን ካልተፈታ ወደ እናንተ ይዞራል፣ ላዚም መፈታት አለበት አሉ። እና ደግሞ የሚፈታው እንደዚህ ፍየል ይሁን በግ ይሁን ተይዞ ነው የሚኬደው መሰለኝ፣ እንደዛ ነው። እና እንፍታ ምናምን ሲሉ ቤተሰቦች እንፍታ ሲሉ እኔ ውጭ ሀገር ነው እና ያለሁት አይሆንም፣ አይፈታም። ያኔ በቃ ያኔ አለማወቅ ነው የተደረገው። አሁን ደግሞ አላህ ነው ሁሉንም የሚሰራው፣ ምንም የሚመጣ ነገር የለም፣ አይፈታም ብዬ አልኳቸው። እና ቤተሰብ እንፍታ እያሉ ነው። እስቲ ንገሩኝ፣ ይሄን ጥያቄ መልሱልኝ። እንደምትመልሱ ደግሞ ተስፋ አደርጋለሁ ኢንሻአላህ። እና ባረካላሁ ፊኩም፣ አላህ ይጠብቃችሁ፣ አላህ ከእናንተ።
አሁን አንዳንድ ሰዎች እቃ ሲጠፋባቸው ሄደው እንዲጠፋብኝ ብለው የሚናገሩባቸው ቦታዎች አብዛኛዎቹ የሸሪዓን ሕግ የሚጠብቁ አይደሉም። እነማ ዓራፍ የሚባሉ ሰዎች ናቸው። ልክ ይሄ ጠንቋይ የሚባልና ዓራፍ የጠፋን ዕቃ ሄዶ እዚህ ቦታ ነው ያለው ሄዶ ብሎ የሚናገር ሰው ከጂኖች ጋር ሙዓመላ ያለውና እነዚያ ጂኖች contact ይኖረዋል። ጂኖቹ የሚያውቁትን ነገር መጥተው ይነግሩታል ካለው አላቃና ግንኙነት ጋር ማለት ነውና ከነሱ ጋር ስምምነት ስለሚኖር እንዲህ ነገር አድርጉላቸው፣ እንዲህ አድሙላቸው፣ እንዲህ አፍሱላቸው ይባላል። ግብር እየገበሩ መኖሩን ደግሞ ስለሚከለከል እንዲህ አይነቱን ነገር አለማድረግ ነው። ምናልባት ከጂን ጋር እንዲህ አይነት አላቃ ያላቸው ሰዎች ጉዳት ሊጎዱ ይችላሉና ሰበቡን ለማድረስ እነዛ ሰዎች ጋር ሄድ ተኪዶ በቃ ካሁን በኋላ እኛ እንደዚህ ያን ነገር ውስጥ አንገባም፣ የሆነ ሰደቃ ማድረግ ካለባቸው እዛ ሄደው ሰደቃውን አድርገው ከዚያ ነገር ገላግለው ወይም ደግሞ እንዲህ አይነት ነገር ይሄ አሰር ነው ያሉትን ነገርም ቢሆን አስፈትተው መምጣቱ ለራሳቸውም ተንኮል ወደ እነሱ እንዳይዞር ሊከላከልላቸው ይችላሉ። ቢሲሪ ሰደቃ ሊያደርጉ ስለሚችሉ ሄደው ማድረግ ያለባቸው ቢንየቲ ሰደቃ፣ ቢንየቲ ሰደቃ ማለት ሰደቃ ማድረግ ንያና ከሸራቸው ከሸሩ ኢንስ ወልጂን ለመጠበቅ በሚል ንያ ሰደቃውን አድርጎ መምጣት ነው። በዛ መልኩ ያድርጉት።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? በእኔ ጋር ሁሉ ሰላም አልሐምዱሊላህ። ያን ቀን ግልጥ ባልሆነላችሁ ጥያቄ አሁንም ተመልሼ መጥቻለሁ። ሶስቴ በስርዓቱ ሀይድ አላየሁም። ተሶስቴም በላይ አይቻለሁ ማለት ይቻላል። ግን እየጠራሁም ሳይሆን ጠራሁ ብዬ ተሰገድኩ። ሶላት ተጀመርኩ በኋላ በሶስተኛው ቀን በአራተኛው ቀን የስምንት ቀን ባልሞላው እድሜ ውስጥ እየመጣ እየተመላለሰ ሲያስቸግረኝ ያኔ መርፌውን ስላቋረጥኩት ነው። ከዛም በኋላም ዝም ብዬ ሶላት ሰገድኩ። የሀይዴን ወር መቁጠር አልቻልኩም። በቃ ሲበዛብኝ ያኔ ሀይዱን ስንቴ እንዳየሁ ስንቴ እንዳላየሁ ሲጠፋብኝ ቀኔን መቁጠር ጀመርኩ፣ በስንት ቀን እንደፈታኝ ማለት ነው። ከዛ በ2 ወር ከ20 ቀን ሲሆነኝ ረጃቱ ብዬሻለሁ አለኝ። እና እንዴት ይሄ እንዴት ነው ምን ማድረግ ነው ያለብኝ? እኔ አሁን በጣም ግራ ተጋብቻለሁ። መጀመሪያ ግንኙነት አላችሁ ወይ ላላችሁት ደግሞ አዎ ግንኙነት አለን፣ የልጅ አባት ነው።
2 ወር ከ20 ቀን ብቻውን መሆኑ ያው ሶስት ጊዜ ሐይድ አይታ ሶስት ንጽህናዎች አልቋል ለማለት ይቸግራል። በተለይ ሐይዱ የተቆራረጠ የሚመጣ ከሆነ ማለትም የጸዳች መስሏት ታጥባ የሰገደች እያለ በሶስተኛው በአራተኛው ቀን ተመልሶ መምጣት እንዲህ እንዲህ ያለ ከሆነ ዝርዝር ነገሮች መታወቅ አለባቸው። መጀመሪያ ልክ ከተፋታችሁ በኋላ ስትፋቱ ጡሁር ላይ ነበርሽ ወይ? አዎ ካለች እሺ፣ ያ ጡሁር ካለቀ በኋላ ሐይድ ስታይ መጨረሻ ላይ 15 ቀን ያክል የንጽህና ጊዜ ያገኘሽው መቼ ነው ከሐይዱ በኋላ ተብሎ ይታያል። 15 ቀን የሚሆን ከዛ በላይ በዚህ ጊዜ ነው ተብሎ ከተወሰደ ያ ይታሰብና እንደገና ሶስተኛ ጡሁር ደግሞ ለማየት ከሱ በኋላ ያለው ሐይድ ይታያል። መቼ ነው ሙሉ ለሙሉ ቆሞ እንደገና ጡሁር ያየሽው ይባላል። ያ ጡሁር ካለቀ በኋላ ሌላ ሐይድ ሲመጣ ነው የሚያልቀውና አሁን በተባለው መልኩ በ20 ምናምን ቀን ውስጥ ወይም በሁለት ወር ከምናምን ውስጥ ሶስት ጊዜ ሐይድ አይታ ጨርሳለች የሚለው ነገር ሊከብድ ይችላል። ስለዚህ አሁንም ዞረን ምንለው ራሷ መለየት መቻል አለባት። መቼ ነው ሌላ ሁለተኛ ሐይድ የመጣ እሱን ጨርሳ ሶስተኛ ሐይድ የመጣ የምትልበት። ሁለተኛ ሐይድ የሚባለው ራሱ ሐይዱ ተቆርጦ ሁለት ቀን ተቋርጦ ተመልሶ መምጣቱ ያ ራሱ ሐይድ ነው እንጂ ሌላ ሁለተኛ ሐይድ አይደለም። ይህንን በደንብ ለይቶ ሂሳቡን አስልቶ መድረስ ነው ዋናው። ቃዒዳውን ነው እኛ የምንናገረው፣ ትግበራው ሁሉም ለየራሱ ይተገብረዋል። ሶስት ሙሉ የንጽህና ጊዜ መኖር አለበት። የንጽህና ጊዜ ለማለት በመሃል 15 ቀንና ከዚያ በላይ መኖር አለበት።
የተከበራችሁ አድማጮቻችን እንግዲህ ጥያቄዎቻችሁን በዚህ መልኩ አስተናግደን ወደ እናንተ ምላሾቹን አድርሰን ከኋላው ነሽዳን አስከትለን ነው ለመጨረሻው ፕሮግራም የተገናኘ ነው። እንግዲህ በዚህ አጋጣሚ ጥያቄዎቻችሁ ላልተመለሱ አድማጮቻችን አሁንም ወረፋቸውን ጠብቀው ይገኛሉ። ማሻአላህ በርከት ያሉ ጥያቄዎች ወደኛ እየደረሱ ነው። ኢንሻአላሁ ተዓላ አሁንም ጥያቄዎቻችሁን መላክን እናበረታታለን በተለመደው ቁጥራችን ማለት ነው። ይህ ሳምንታዊ የሐበሻ ሬዲዮን ክፍል 26ኛው መሰናዷችን እንግዲህ ወደ መገባደጃው ደርሷል ማለት ነው። የመጨረሻ የሆነ ፕሮግራም አለን፣ የትረካ ፕሮግራማችን ነው የሚሆነው። ነገር ግን በጣም ደስ የሚልና የምትናፍቁትን ድምጽ ነው የምትሰሙት። እንግዲህ ይህ ትረካ የተዘጋጀው በተወዳጇ እህታችን ማኢዳ አሕመድ ነው።
ማኢዳ አሕመድን አስከትዬ ወደ እናንተ የማደርስ ይሆናል። እኔ ከወዲሁ ነው የምሰናበታችሁ። እስከ ቀጣይ ሳምንት መልካም ሳምንት። ትረካው ይቀጥላል። አብራችሁን ቆዩ።
ከእውቀት ማህደር። በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን፣ በዛሬው ከደጋጎች ፋና መሰናዷችን ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ይዘንላችሁ መጥተናል። አብረን እንቆይ። ነቢዩላህ ያዕቁብ ዓለይሂ ሰላም ከሚስቶቻቸው፣ ከልጆቻቸውና ከአገልጋዮቻቸው ጋር ከነአን ሀገር ይኖሩ ነበር። ነቢዩላህ ያዕቁብ ልጃቸው ዩሱፍ ዓለይሂ ሰላምን ከሁሉም ልጆች የበለጠ ውዴታን ይወዷቸው ነበር። ከዕለታት በአንድ ቀን ዩሱፍ ዓለይሂ ሰላም ሌሊት ያዩትን ድንቅ ህልም ለአባታቸው ያዕቁብ እንዲህ ሲሉ አወጓቸው። አባቴ ሆይ፣ እኔ 11 ከዋክብትንና ፀሐይን ለኔ እየሰገዱ በህልሜ አየሁኝ አሉ። አባታቸው ያዕቁብም ልጄ ሆይ፣ ይህን ህልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃል። ሸይጣን ለሰው ልጅ ግልጽ ጠላት ነው። አንተ ያየኸውን ህልም አላህ ወደፊት ያደርግልሃል፣ ከንግግሮችህም ፍች ያስተምርሃል። ጸጋውንም ከአሁን በፊት በሁለቱ አባቶችህ በኢብራሂምና በኢስሐቅ ላይ እንዳሟላት በአንተ ላይና በያዕቁብ ዘሮች ላይ ይሞላታል። ጌታ እርሱ አላህ ጥበበኛ ነውና በማለት ህልማቸውን ለማንም እንዳይናገሩ አስጠነቀቋቸው። ነቢዩላህ ያዕቁብ የዩሱፍን ህልም ከሰሙ በኋላ ለዩሱፍ ያላቸው ፍቅር ወደ አክብሮትና ለእርሳቸው ወደ መተናነስ ከፍ አለ። ይህ ግን ለነቢዩላህ ያዕቁብ ልጆች ማለትም ለሌሎቹ 10 ወንድሞቻቸው ከቢንያሚን ውጭ ላሉት የእግር እሳት ሆኖባቸው ቅናት እረፍት ነስቷቸዋል። ከዕለታት አንድ ቀን በዩሱፍና በአባታቸው መካከል ያለውን ፍቅር እንዴት ባጭሩ ማስቀረት እንዳለባቸው ሊመካከሩ ተሰባሰቡ። ብዙ ሀሳቦችን አንስተው እርሳቸውን ለመግደልም ወሰኑ። ሆኖም ከመካከላቸው አንዱ ከምንገድለው ይልቅ ጉድጓድ ውስጥ እንክተተው የሚል ሀሳብ አቀረበላቸው። በዚህም ጨዋማ በሆነ ርቀት ካለው ጉድጓድ ውስጥ ሊያስገቧቸው ወሰኑ። ማታ ላይ ወደ አባታቸው ዘንድ በመሄድም አባታችን ሆይ፣ በዩሱፍ ነገር ላይ ግን ለምን አታምነንም? እኛ ለእርሱ በእርግጥ አዛኞች ነን። ነገ ከኛ ጋር ላከውና ይደሰት ይጫወትም፣ እኛ ለእርሱ ጠባቂዎች ነን በማለት ዩሱፍ ከነሱ ጋር እንዲሄዱ አባታቸውን ተማጸኑ። ነቢዩላህ ያዕቁብም እኔ እርሱ ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል፣ እናንተም ከእርሱ ዘንጊዎች ስትሆኑ ተኩላ ይበላዋል ብዬ እፈራለሁ በማለት መለሱላቸው። በዚህም በዛም ብለው እንደምንም አባታቸውን ካሳመኑ በኋላ የልባቸውን ሊፈጽሙ ዩሱፍን ወዳጅ መስለው አቅፈው ወሰዷቸው። በዩሱፍ ላይ ምን ይፈጽሙ ይሆን? ኢንሻአላህ በቀጣይ ክፍል ይጠብቁ።
الكرام الغر الأعلام من بين رانا ما حلو. كنت اختفيت منذ رأيت ثم آويت للقلب.
كان الإذن واتي الوزن وجاري المزن من خلفه. ركبت يوم ليلة الظلمان هنا كما وجدت إرفان. قد يفلق ما هجرنا وصال الصفا والصوم صفا. غصنا في البحر طويل البحر لكن ما ندري له طرفا. طلع البدر له تدرو وزال الغدر عنا والجفا. صبي الطريق من التحقيق لكن التوفيق له أرجفا. في قلبك ثمان واترك اليمان بل قد فاز من له عرفا. هو المصطفى معدن الصفا ثاني خلفا ثاني خلفا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።